ጭራሽ የሰው ሚስት ተነቅሷት መጣ። ብችል ደረቴ ላይ ነበር የምነቀሳት ካልቻልኩ ብሎ እንግዲህ እጁ ላይ ተነቅሷት ማሪናን መጥቷል ማለት ነው። እውነት ለመናገር ጓደኝነታችሁ ደስ ይላል፣ ግን በዚህ ደረጃ እስከ መነቀስ ሲደርሱ የማየው ፍቅረኛሞች እንጂ ጓደኛሞች አይደሉም ማለት ነው። እንደ ኢስላም ደግሞ በጣም ክልክል የሆነ ሀራም የሆነ ነገር ነው። Even በሌላውም እምነት ክልክል ይመስለኛል። እና እኔ እንጃ እዚህ ጋራ ብዙ እንትን ይታየኛል። እኔ ለሶፊ በጣም ነው ያዘንኩት። ማለት ከጅምሩ ካሁኑ ወደ ትዳሩ ሳትገባ ተቃጥላ መሞቷ። ሶፊ ከማሪና ጋር ያለህ ግንኙነት፣ ከማሪና ጋር ያለህ ደስታ ሶፊ ጋር የለህም። እውነት ለመናገር አይን ይናገራል ስናይ ከማሪና ጋር ያለህ ደስታ እና ሶፊ ጋር ያለህ ነገር ፍጹም የተራራቀ ነው ብሎ ብሎ ተነቅሷት መጣ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ እንግዲህ ዛሬ ቶፊቅ የለቀቀውን ቪዲዮ አይተናል። ማሪናን በልደቷ surprise አድርጓታል። Surprise ያደረጋትም ተነቅሶ ማለት ነው። እነ ዳኒ ሮያል ዲጄ ሊና ፈቀርኩ ብሎ ተነቅሶ ነበር። ዛሬ ደግሞ ጓደኝነትሽ ሁሌም እጄ ላይ ክንዴ ላይ እንዲሆን ልነቀስሽ ብሎ ቶፊቅ ማሪናን ተነቅሷት መጥቷል ማለት ነው። እንደኔ ይሄ አግባብ ያልሆነ ነው። ማሪና ራሱ ደስ አላላትም፣ ተናዳለች። እንደውም fake መስሏት፣ ቀልድ መስሏት፣ sticker የተለጠፈ ነገር መስሏት በሶፍት እንትን ስትል ለማጥፋት ስትሞክር ነበረ። ነገር ግን ያው አይታችኋል፣ tattoo ቤት ገብቶ ተነቅሷታል ማለት ነው። ይሄ ነገር እውነት ነው እውነት አይደለም የሚለውን አላቅም፣ ግን እውነት ከሆነ ቶፊቅ የምትጸጸትበትን ነገር ነው ያደረግከው። አንደኛ እንደ ኢስላም ክልክል ነው። ሁለተኛ ደግሞ ለሶፊ ማሰብ አለብህ። ሶፊን እንደው መነቀስ እንኳን ካለብህ ሶፊን ሳትነቀስ ይችኛዋን የተነቀስከው ይሄ እኔ አግባብ ነው ብዬ አላስብም። ከሶፊ ጋርም ያለህን ግንኙነት ያሻክረዋል ብዬ አስባለሁ። ምክንያቱም ደስ አይላትም። ሲቀጥል ጓደኛ በዚህ ደረጃም ሊሆን አይችልም። ድንበር እያለፍክ ነው የሚመስለኝ። ለማንኛውም እስኪ commentator ኦች የራሳችሁን እንትን ግለጹ፣ የራሳችሁን አስተሳሰብ፣ የራሳችሁን የተሰማችሁን ነገር እስኪ ግለጹ። እኔ በጣም ተናድጃለሁ እውነት ለመናገር ምክንያቱም አይገባም። በቃ ድንበር አለው። ይቺ ልጅ ትዳር አላት። ባልየውስ ምን ሊል ይችላል? ምን ሊሰማው ይችላል? እውነት እኔ ብዙ comment አይቻለሁ። የማሪና ባል በህይወት አለ ምናምን እያሉ ማለት ነው። እና ትዳሯም ላይ ተጽዕኖ ሊፈጥር ይችላል። አንተም ትዳር ላይ ተጽዕኖ ይፈጥርብሃል። ጓደኝነታችሁ ምናምን ደስ ይላል፣ ግን ደግሞ ትዳር ከያዙ በኋላ ልክ እንደ ድሮ ይሆናል ማለት አይቻልም። ትዳር ሲኖር ችግር ይፈጥራል። በተለይ የተቃራኒ ጾታ ጓደኝነት አግባብ ነው ብዬ አላስብም። ለማንኛውም አላህ ይህዲክ። ሌላ ምንም የምለው ነገር የለኝም። የማይጠፋ fake ካልሆነ እውነት ሁሌም ይጸጽትሃል። በጣም ነው የሚጸጽትህ፣ ሁሌም ይቆጭሃል ብዬ አስባለሁ። ምክንያቱም ይሄ ትልቅ ስህተት ነው የሰራኸው። እንደኔ ነገ ጧት የሚጸጽትብህ ነገር ወይም የሚጸጽትብህ አጋጣሚ ሊፈጠር ይችላልና ሶፊስ ምን ይሰማታል? ይሄን ነገር ስታደርግ ሶፊን አማክርሃታል ወይ? እሷ እውነት ፈቅዳለህ ነው ወይ? እውነቴን ነው። እኔ ሶፊና ማሪና ጋር ያለው ግንኙነትና ሶፊ ጋር ያለው ግንኙነት ሳይ ማሪና ጋር በጣም የቀረበ፣ በጣም ደስታ፣ በቃ በጣም ደስተኛ ነው የሚሆነው፣ ሰላም ነው የሚሆነው ቪዲዮ ላይ ስናይ ማለት ነው። ሶፊ ጋር እንዳለው የማሪና ጋር ያለው በጣም ይለያል። የምድርና የሰማይ ያክል ነው ልዩነቱ ማለት ነው። የምር ግን ቶፊቅ ማሪናን ይወዳታል ወይ ያፈቅራታል? የምር ነው የምላቸው በሚያደርገው ነገር እና ማሪና በጣም ተቆጥታለች፣ ተበሳጭታለች። አላምን ብላ ነበረ። ነገር ግን ያው እንግዲህ በጣም ተናዳበታለች። በዚህ መልኩ surprise አድርጓታል። ሌላ ነገር ስጦታ መስጠት ትችላለህ፣ በሌላ ነገር ማስደሰት ትችላለህ። ግዴታ እሷን ሁሌ ለማሰብ እጅህ ላይ መነቀስ ተገቢ ነው ብዬ አላስብም። እንደ ሃይማኖትም አይፈቀድም በየትኛውም እምነት ማለት ነው። እና ይሄ ነገር ይጸጽትሃል፣ ወደፊት ዋጋ ያስከፍልሃል ብዬ አስባለሁ። እስኪ commentator ኦች ምን ታዘባችሁ? ምን አያችሁ? በነገራችን ላይ ስራ እየሰራሁ ነው ይህን ቪዲዮ የሰራሁት። በቃ ሀሳብ አስተያየት መስጠት ስለፈለግኩ ነው። በቃ የሆነ confused ሁኜ ነው እየሰራሁላችሁ ያለሁት ማለት ነው። እና ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እኔ ሶፊ በጣም ነው ያሳዘነች። በሰላሙ አልጠፋችም ይሄን ሰሞን ከማሪና ጋር ራሱ ሄዳ ከቶፊቅ ጋር ማሪና ማየት ነበረባት። እሷ አልሄደችም። ይባስ ደግሞ የዛሬውን ቪዲዮ ስታይ ማሪና ምን ይሰማታል? እኔ በጣም ነው እያሳዘነችኝ የመጣችው። ይሄ ልጅ አቃጥሎ ይደፋታል ብዬ ነው የማስበው። እንግዲህ አላህ ይሁንሽ፣ ትዕግስቱን ይስጥሽ፣ ታገሽ። እንግዲህ ላያስችል አይሰጥም። ሶፊ